ሴቶች እግር ኳስ አካባቢ ላይ ሁሉም ባይባልም ጾታዊ ትንኮሳ፣ የተመሳሳይ ጾታ ግንኙነት ሀሜቶች አሉ በየአደባባዩ።
እኔ በፊት አመት በዓል በመጣ ጊዜ አመት በዓል የኔ የገቢ ምንጭ ነበር። እንደውም የኢትዮጵያ ንግድ ባንክ አሰልጣኝ ባልሆን ኖሮ፣ ይህንንም የደፈረ ንግድ ባንክ ነው፣ ባልሆን ኖሮ እርግጠኛ ነኝ ጎዳና ላይ ሁላ ልታየኝ ትችላለህ። ንግድ ባንክን በዚህ አጋጣሚ አመሰግናለሁ። ቤተሰቦች ራሳቸው እንዴት ልጆቻችንን በዚህ ደረጃ አማምለህ ሜዳ ታስፈጣለህ ብሎ እስር ቤት የገባሁበት አለ። ዱላ የተመዘዘኝ ጊዜ አለ። መጽሐፌ ላይም አስቀምጫለሁ።
አሰልጣኞች ከሴቶች ጋር ይታማሉ። በድፍረት ነው ማነሳለህ። ከዛ ውጭ ደግሞ ሴቶች ተጫዋቾች ከሴቶች እርስ በርሳቸው ጋር ግንኙነት አለ በሚል በአደባባይ ሀሜት አለ።
በዚህ ደረጃ እኛውን ለምሳሌ ዋንጫ ብናነሳ ዘጥ ወንዱ ቢያነሳ ስንት ስንት በየክልሉ በየቢሮዎቹ በየአመራር ወንዶቹ ጋር ስንት ሽልማት እንደምናይ እናውቃለን። እኔ ግን ከንግድ ባንክ ዛሬ ባቆም 25 ዓመት አሰልጥኛለሁ። በጣም ብዙ ወጣቶችን ብዙ ብያለሁ። ቁርጥም ቶ ሽሮንም ቶ ጠንካራ ሽሮ 5 ዓመት መብላት አልችልም።
ብዙ ጊዜ በኢትዮጵያ እግር ኳስ ላይ ትልቅ ስራ የሰሩ አሰልጣኞች በሰሩት ስራ ልክ ተገቢውን ክብር ሲያገኙ አይታይም። በተለይ ደግሞ እንዳንተ አይነት በውጣ ውረድ ውስጥ አልፎ ድህነትንም ስንፍናንም ተስፋ መቁረጥንም ደርምሶ ጥሎ አሸንፎ እላይ የወጣ ሰው ተገቢው ክብር ሲሰጠው አላይም። እኔ አንተ 25 ዓመት አሰልጥነህ 26 ዋንጫ አግኝተሃል። በዚህ በሰራኸው ልክ ክብር አግኝተሃል በሀገር ውስጥ?
እኔ የምደሰተው የሴቶች እግር ኳስ ተቀባይነት አግኝቷል። ተቀባይነት አግኝቷል። እኔ በፊት አመት በዓል በመጣ ጊዜ አመት በዓል የኔ የገቢ ምንጬ ነበር። የገቢ ምንጬ ነበር። ቤተሰቦች ራሳቸው እንዴት ልጆቻችንን በዚህ ደረጃ አማምለህ ሜዳ ታስፈጣለህ ብሎ እስር ቤት የገባሁበት አለ። ዱላ የተመዘዘኝ ጊዜ አለ። መጽሐፌ ላይም አስቀምጫለሁ። ይህን ሁሉ አመለካከት አስበህ ድሮ አረብ ሀገር የምትሄደው ስምንተኛ ክፍልና የአስረኛ ዛሬ 100,000 ብር 200 300 ሲከፈል ከማየት የሚያስደስት ነገር የለም። እንዲህም ስትረፋ ደግሞ አጠገብ ያሉ ባለሙያተኞች አጠገብ ያሉ ሰዎች ደግሞ ሲያከብሩ ክብር ይሰማሃል፣ ደስ ይላል። ክብር አግኝተሃል። በእነዚህ በስፖርቱ እዚህ ደረጃ በመድረሱ አሁን የምንድን ነው መሰለህ የዝና መነጣጠቅ፣ አንተ የለፋበትን የደከምክበትን ከጎን ይመጣና እንደ ጩሉሌ በሆነ ወቅት ሚዲያ አንጋጋና አንተን ሊረግጥ ይፈልጋል። ይሄ ነው በጣም የማይመቸኝ። ይሄ ነው ደግሞ ይሄ ነው። ቀጥሎ ደግሞ ገንዘብን በተመለከተ ንግድ ባንክ እንደገባሁኝ ደደቢት ወይም ደግሞ አብርሃም ተክለ ሃይማኖት አብረን ስንሰራ ስለነበረ 20 ሺህ ብር ደሞዝ፣ እኔ ያኔ 2500 ብር ነበር የሚከፈለኝ፣ ልውሰድ ብሎኛል። አሁን ፕሪሚየር ሊግ እና አሸናፊ በቀለ ወይም ካልሆነ በስተቀር ከነሱ ውጭ ያሉት ከነ ውቤም ጀምሮ ሁሉም ምናልባት ስዩም ከበደንም ጨምሮ ሌሎች ትልልቅ አሰልጣኞችን ካልሆነ በስተቀር አሁን ወጣት ያሉትን አሰልጣኞች የእነሱ ሁላ senior ነኝ። እነሱና ያንተ ኑሮ እኔ የመንፈስ እርካታ አለኝ። እነሱና ያንተ ኑሮ በዛ ደረጃ ገንዘብ ይከፈላል አይከፈልኝም። እንደውም የኢትዮጵያ ንግድ ባንክ አሰልጣኝ ባልሆን ኖሮ፣ ይህንንም የደፈረ ንግድ ባንክ ነው፣ ባልሆን ኖሮ እርግጠኛ ነኝ ጎዳና ላይ ሁላ ልታየኝ ትችላለህ። ንግድ ባንክን በዚህ አጋጣሚ አመሰግናለሁ። ተገቢው ክፍያ ተገቢው ክብር ምናምን ይሰጣል አይሰጣም? ይህ ምንም ጥያቄ የትኛውም ቦታ መክሰስ ሲፈልጉ በቀላሉ ይከሰዋል። እንደገና ደግሞ መውቀስ ሲፈልጉ በቀላሉ ይወቅሰዋል። በቀላሉ ይወረወርብሃል። በጣም የደረሱብኝ በብሔራዊ ቡድን ላይ በኋላ የማነሳቸው ጉዳይ ይሆናልና ብዙ ነገሮች ደርሶብኛል። ተናጋሪ ከሆንክ ሀሳብን የምትሰጣ ከሆነ በፍጹም አይሰጥም። አንድ ታሪክ ተናግሬ በዚህ ላይ ይህን ሀሳብ ባቆም ደስ ይለኛል። ስሜት የሚነካ ብዙ ነገር ስላለ እድሜ 25 ማነው 35 ዓመት ቢሆን 35 ዓመት 35 ዓመት ቢሆን 5 ዓመት ብቻ ወንዶች ላይ ብትሰራ የምትኖረው 70 ዓመት ቢሆን ቢያንስ ቢያንስ የ30 አስቤዛ ይኖርሃል።
የ30 ዓመት።
የ30 ዓመት አስቤዛ ይኖራል። 5 ዓመት ወንዶቹ ላይ ከሰራ ልዩነቱን ነው የምነግርህ ይኖራል። እኔ ግን 25 ዓመት ሰርቻለሁ።
ንግድ ባንክ ባልሆን ብያለሁ። የንግድ ባንክን ክብር አስቀምጥልኝ ባልሆን ኑሮ አሁን ከንግድ ባንክ ቦታ እነሱ ምናልባት የወንድ አሰልጣኞች 30 ዓመት ቁርጥም እየበሉ፣ የፈለጉትን መኪና እየነዱ፣ ቪላ ቤት ኖሯቸው፣ እንደፈለገ ተቀባይነት ኖሯቸው፣ የፈለጉበት ቦታ ሄዶ ብዙ ነገር ተደርጎላቸው፣ እኔ ግን ከንግድ ባንክ ዛሬ ባቆም 25 ዓመት አሰልጥኛለሁ። በጣም ብዙ ወጣቶችን ብዙ ብያለሁ። ቁርጥም ተው ሽሮንም ተው ጠንካራ ሽሮ 5 ዓመት መብላት አልችልም። የእኔ ጓደኞች አሰልጣኞች በየክለቡ ያሉት ያሳዝኑሃል። በቤት ኪራይ የሚኖሩ አሉ። ከተጫዋቾቻቸው ይልቅ ከአሰልጣኝ ይልቅ ለተጫዋች ክብር የሚሰጥበት፣ ባለሙያተኞችም ራሳችንን ማስከበር ግዴታችን ነው። ክብር ደረጃ እኩል ከወንዱ እኩል ስትቆም አንተ የሰራው ይሄን ያህል ትልቅ ማንም ሰው የማይደርስበትን ጥግ ድረስ ሰርተህ የሚጠራ የሚዘመርለት እዛ ጋር ነው። እኔ በጣም የሚገርመኝ አሁን ቆም ብለን ማሰብ ያለብን ከኢትዮጵያ ንግድ ባንክና ወይም ደግሞ ፕሪሚየር ሊግ ከያዙት ክለቦች ውጭ ለሴቶች ብዙ ክብር የላቸው፣ ክብር የላቸው። በዚህ ደረጃ እኛ አሁን ለምሳሌ ዋንጫ ብናነሳ ዘጥ ወንዱ ቢያነሳ ስንት ስንት በየክልሉ በየቢሮዎቹ በየአመራር ወንዶቹ ጋር ስንት ሽልማት እንደምናይ እናውቃለን። የሚወዱት ልጆቻቸውን ብቻ ነው። የህብረተሰብ ልጆች አይወዱም። የሚወዱት እህቶቻቸውን፣ የሚወዱት እናቶቻቸውን። ለሴቶች የመደንገጥ ነገሮች አይታዩም። እና እሱ ደግሞ ጊዜው ሲደርስ መምጣቱ ስለማይቀር አሁንም ብዙ ነገሮችን ሰብረናል ብዬ ነው የማስበው። እና እዛ አካባቢ ላይ በተወሰነ መልክ ያው ስሜቴ ይነካል። እኔ አዝናለሁ፣ አዝናለሁ። ብዙ ቦታ ላይ እንደዚህ ሄድ ብለህ ጥቂት ነገር ብቻ ደጋፊን ይዞ ማጫጫ የሚፈልጉ ብዙ ሰዎች አሉና ክብር ቢሰጥ የተሻለ ስራዎችን መስራት እንደምንችል፣ እንደዚህ ደግሞ ፈንቀልቀል ብሎ የሰራ ሰው ውጤታማ ይሆናል ብዬ አስባለሁ።
በጣም ደስ ይላል። አንድ የሚያሙ ነገር አለ ብሬ፣ ብርሃኑ ኮከቦችን ይሰበስባል እንጂ ኮከቦችን አይፈራም የሚል ከዚህ በፊትም አውርተነዋል። አሁንም ይሄ ነገር እንዲነሳ እፈልጋለሁ። ብርሃኑ ኮከቦችን መሰብሰብ እንጂ ኮከቦችን አይፈራም።
እኔ አንድ ነገር ጥያቄ መጠየቅ እፈልጋለሁ። አንድ ኮከቦችን ራሱ ይዘህ ኮከብ ማድረግ ሌላ ብቃት ነው። እንደ ሰዎች ባሉበት መንገዶች እንሂድ። እነዚህ ኮከቦችም ከመኖሩ በፊት ነበርኩኝ። ከኮከቦቹ ጋርም ደግሞ አሁን አብሬ እየሰራ ያለው እኔ። ምናልባት ዘንድሮ ብዙ ኮከቦች ከኢትዮጵያ ንግድ ባንክ ውጭ የነበሩት ክለቦች እንዳሉ አምናለሁ። ግን ዋንጫ አልበሉም። ከኢትዮጵያ ንግድ ባንክ በላይ squad የነበራቸው ምናልባት እኛ በነበረን 10 11 ልጆች ጥራት ኖሮ ሊሆን ይችላል። እነሱን ጠጋግነን አስተካክለን squad ላይ ግን እኔ ዘንድሮ እንደሌለኝ ማንም አሰልጣኞች ያምናሉ። አንዳንድ ጊዜ አንተ የሰራሃቸውን አንተ የምትሰራቸውን ማጣጣል ይፈልጋሉ። ለምሳሌ እኔ ጋር ንግስት በቀለ ገብታለች። መከላከያ ግን እያለች እኮ ተቀይራ የምትገባ bench ነበረች። አረጋሽ ካልሳ መከላከያ እኮ bench ነበረች፣ ተቀይራ የምትገባ ልጅ ነች። ስለዚህ እዚህ መታ ነው ኮከብ የሆነች ከንግድ ባንክ ውስጥ ማለት ነው። እንደገና ደግሞ ማስተዋል ያለብን መረዳት ያለብን ትልቁ ነገር ምንድን ነው? መቀባባት እንወዳለን። እኔ አርፌ ስራዬን ነው የምሰራ፣ አርፌ ደግሞ ውጤት ላይ ነው የማተኩረው። ውጤትን ለማቋሸሽ ሲፈልጉ ሲናፍ ስለሌለች ነው ይለዋል። እንደገና ደግሞ ማነች ሎዛ ስለሌለች ነው ይለዋል። መዲና ስለሌለች ነው ይላል። ስምንት ተጫዋቾች ኮከቦች ወጥቶብህ ሌላ ኮከብ አድርገህ ስታመጣ ማን ከለከለ? ለምን ውጤታማ አልሆንክም? እና ይሄንን ስለማይችሉ፣ ለምሳሌ ተግባብቶ መስራት ስለማይችሉ፣ አባት ሆኖ መስራት ስለማይችሉ፣ ስማቸው ከተለያየ ቦታ ስለሚያያዝ፣ ማሰልጠን ራሱ ጥበብ እንደሆነ ስለማያውቁ አንተን በተወሰነ መልክ ይመቱሃል። ለምሳሌ ሴካፋ ላይ ምንድን ነው የመጀመሪያ press conference ላይ ብዙ ኮከቦች የሉትም ንግድ ባንክ እና ዛሬ ቢያሸንፍም ዋንጫ ላይ ይበላል ብለህ ታስባለህ ሲባል አሁን ደግሞ ወጣት ኮከብ መጥተዋል። እነዛ ኮከቦች እዚህ ደረጃ አድርሶታል team ኡን፣ ታዩዋቸዋላችሁ። The last ላይ እንዴት ቃልን ልፈጽም ቻልክ አልኩት። የ25 ዓመት ውጤቴ ነው ያልኳቸው እና ብዙ ብዙ እንዲህ አይነት ብዙ ክሶች ይመጡብሃል፣ ግን እስከሰራ ድረስ አይቀሩም እነዚህ ነገሮች።
የሴቶች እግር ኳስ እንግዲህ በትልቅ ደረጃ አሁን እየተስፋፋ እያደገ ነው ያለው እና አንተም ብዙ ውጣ ውረድ አይተህበታል። ብርሃኑ ንግድ ባንክ ባይሆንና እነዚህን ኮከቦች ይዞ ባይጫወት እነዚህን ሁላ ስኬቶች ማምጣት ይችላል?
አዎ።
አንደኛው ጥያቄ ነው። ሁለተኛው ጥያቄ ብርሃኑ ራሱን ከንግድ ባንክ ውጭ አድርጎ ቢያስብ እንደዚህ አሁን ንግድ ባንክ ላይ እንዳስመዘገበው ተከታታይ ድል፣ ሀገራዊ ድል ማስመዝገብ ይችላሉ? እነዚህን ሁለቱን ለያይተህ መልስልኝ እስኪ።
ማስመዝገብ እችላለሁ፣ አስመዝግቤያለሁ። ለምሳሌ የካ ክፍለ ከተማ ያመጣሁት ሁለት ዋንጫዎች ምንም ህፃናቶች ናቸው። አሁን ሀገሪቷ ውስጥ ትልልቅ የምንላቸው የራሴን ትልልቅ ተጫዋቾች እኮ ነው ሰብስቤ እየወሰድኩ ያለሁት እና አምጥቻለሁ በባዶ፣ ለዛውም በባዶ። ሁለተኛ ነገር ደግሞ ንግድ ባንክ መጀመሪያ እነዚህ ልጆች 1500 ብር ነበር የሚከፍላቸው። ንግድ ባንክ አሁን እያየ እያየ ውጤታማ ያደረገ በሰራነው ስራ ነው። እኔም ባልሰራ ኖሮ ንግድ ባንክን ንግድ ባንክ ይሆናል ብዬ አላስብም። ሌሎች መጥቶ ሊሰሩት ይችላሉ። ግን አንድ ነገር ማመን ያለብን ምንድን ነው፣ አንድ ቦታ ያሳየውን ብቃት ሌላ ቦታ ማሳየት አይከብድም። ምክንያቱም እኔ የካ ላይ አሳይቻለሁ። ሴንትራል ጤና ኮሌጅ ላይም ደግሞ ላለፉት 5 ዓመት ያገኟቸው ዋንጫዎች ነበሩ፣ ያገኟቸው ውጤታማዎች ነበሩ። ከዛ በተረፈ ደግሞ አሁን እኔ የፕሮጀክት አሰልጣኝ ግን አይደለሁም። ለምን የፕሪሚየር ሊግ አሰልጣኝ ነኝ። እንደገና ደግሞ የምስራቅ አፍሪካ ላይ ውጤታማ መሆን የምፈልግ ሰው ነኝ። ሌላው በአፍሪካ ደረጃ ላይ። ስለዚህ እንደዚህ አይነት ነገሮች መታሰብ ያለባቸው ታች ናቸው። ታችም ደግሞ ከእንደኔ የሰራ ሰው የለም። እንደኔ ለምሳሌ ወክማ የሚባል አሰልጣኝ አለው፣ ወሴክማ የሚባል አለ። እንደገና ደግሞ የካ ክፍለ ከተማ አለ፣ ሴንትራል የሚባል አለ። እነዛን ሰርቼ ዋንጫ እነዚያውን ባልኳቸው ከወክማ ውጭ ዋንጫ በልቻለሁ፣ በሴንትራል በልቻለሁ። እንደገና በየካ ክፍለ ከተማ በልቻለሁ። እነዚህ የበላኋቸው የዛን ጊዜ ደግሞ እኔ ራሴ አሰልጠኛቸው ነው የትም ቦታ ሳይሄዱ ማለት ነው። ስለዚህ አንተ መስራት ከቻልክ የትም ቦታ ማምጣት እንደምቻል እና ብዙዎቹ ይህንን ማምጣት ስለማይችሉ እንደገና ደግሞ ያንተን ሀሳቦችን ያደርጋሉ ብዬ ነው በደንብ የማስበው።
ብርዬ፣ ሌላ ራስን ከንግድ ባንክ ውጭ አስበው ታውቃለህ የሚል ነገር ነው ያነሳሁልህ እና ንግድ ባንክ 14 ዓመት አካባቢ አሰልጥናል። ረጅም ጊዜ መቆየት ሚስጥር ምንድን ነው? ራስን እስከ ንግድ ባንክ ውጭ አሰልጥነህ ውጤታማ ስንሆን የምናይ መቼ ነው ብሎ ጥያቄ የሚያነሱ ሰዎች አሉ። ምን ትላለህ?
እኔ አሁን እግዚአብሔር ይመስገን 25 ዓመት already አሞልቶኛል። ከዚህ በኋላ 5 ዓመት ነው ማሰልጠን የምፈልገው። አንድ ዓመት ኮንትራት አለኝ። ስለዚህ አንድ ዓመት ኮንትራት ሲኖረኝ 26 ዓመት ይሆናል። ከዛ በኋላ 4 ዓመት ሰርቼ ስልጠናውን ማቆም። ስልጠናውም ለምንድን ነው የምታቆመው ብለህ ካሰብከኝ የመጀመሪያ የጤንነት ጉዳይ አለ። አሁን ልናወራቸው ዝም ውጤታማ ስትሆን መጨነቅ አለብኝ። መጨነቅ የሚያመጣው የራሱን የቻለ በሽታዎች አሉ። ማሰብ አለብህ። በጭንቅላት ደግሞ የሚመጡብህ ነገሮች ብዙ ነገሮች አሉ። ስለዚህ ሙያዬን ተከታታይ ክረምት ሲሆን ወደ ሌላ፣ በጋ ሲሆን ወደ ሌላ አልሄድኩኝም። አንድ ቦታ ተረጋግቼ በሴቶች እግር ኳስ ላይ የምችለውን ነገር አድርጌያለሁ እና ይሄንን ነገር ደግሞ ማሰልጠኑ ከንግድ ባንክ ውጭ አልፈልግም። ለምንድነው ከንግድ ባንክ ውጭ ማለት አልፈልግም የምትለኝ? እኔም እንደሚታወቀው 2005 ነው ያገባሁት። ሶስት ልጆቼንም እዚሁ ነው ንግድ ባንክ ላይ ነው ያገኘሁት። ሁለተኛ ነገር ደግሞ A license ም የወሰድኩት ንግድ ባንክ ነው። አሜሪካ ነገር ወስዶ ከአንድ ሁለት ሶስት ጊዜ አሰልጥኖኛል። ማንኛውንም ነገሮችም ከንግድ ባንክ ጋር አሳልፌያለሁ። ስለዚህ ከዚህ ንግድ ባንክ ውጪ ይሄን ረጅም ዓመት ሰርቼ በኢትዮጵያ ደረጃ ምናልባት ብዙ ክለቦች እንደ ሹራብ ነው አሰልጣኝን የሚቀያይሩታል። ስለዚህ እኔ ደግሞ ተረጋግቼ ለምሳሌ የካ ክፍለ ከተማ 5 ዓመት ሰርቻለሁ። የካ ቡድን ነው ወደ ሴንትራል ሄደ። ሴንትራልም 5 ዓመት አሰልጥኛለሁ። የሴንትራል ደግሞ ወደ ንግድ ባንክ ሄደ። ስለዚህ ከታች ጀምሮ ትሪቡን ሁኜ በደላላ ሳይሆን የገባሁት team መስርቼ team ከአንድ ቦታ ወደ አንድ ቦታ እያሻገርኩ ነው የሄድኩት እና ያ ደግሞ እኔ ደስተኛ ያደርገኛል ብዬ ነው በደንብ የማስበው። ከንግድ ባንክ ውጭ ከዚህ በኋላ ማሰልጠኑን already በቃ ወደ ማብቃቱ ነው። በዚህ የራሳችን የሚዲያ አለን፣ ቅኝት በኳስ ሜዳ የሚባል already አሁን ዘንድሮ ተቋም ሆኗል በራሱን ችሎ። እሱንና በተለይ መንፈሳዊነትን እግዚአብሔር እስካሁን ድረስ ያደረገልኝን ነገር ለማድረግ እና ከዛ በሴቶች እግር ኳስ ላይ ውጭ የሆነ መሟገት ትችላለህ፣ ውጭ የሆነ አክቲቪስት መሆን ትችላለህ። ከዚህ በኋላ ብዙ ማሰልጠን አልፈልግም። በኢትዮጵያም አንድ አሰልጣኝ አንድ ቦታ ስርዓት ኖሮ ጨዋነት ኖሮ ማሰልጠን እንደሚችልም ማሰልጠንም እንደሚችልም ያሳየውበት ነው። 14 ዓመት አላቅም ገባ ወጣ ብሎ ሊኖሩ ይችላሉ፣ ግን ቀጥታ በዚህ የለም። ስለዚህ ከንግድ ባንክ ውጭ ራሴን ማየት አልፈልግም።
ግን ወደዚህ ውሳኔ ለመምጣት የቸኮልክ አይመስልም? ምክንያቱም ገና ወጣት አሰልጣኝ ነህ አንተ፣ ረጅም ዓመት ነው በእርግጥ 25 ዓመት፣ ግን እድሜህም ገና ነው። በወጣትነት ነው ወደ ስልጠናው የመጣው እና ውሳኔ ችኩልነት የለውም?
ችኩልነት በጣም አስቤበት በጣም ደግሞ ከራሴ ጋር ተነጋግሬ በጣም ከጤንነት ያኳያ ምናልባት እግዚአብሔር ካኖረኝ ጤንነቴ ደግሞ በጣም ጭንቀት የማይፈልግ፣ ጤንነቴ ደግሞ በደንብ ራሴን መንከባከብ ያለብኝ ይመስለኛል። አሁን በቅርብ ጊዜ ሐዋሳ በነበረበት ጊዜ ቢያንስ ከ15 ልምምዶች በላይ መውጣት አልቻልኩኝም። እዛ ሆኜ ስታከም ነበር። አዳማ ስመጣ ነው በጣም ጥሩ ላይ፣ ሴካፋም ታይቶኝ ነው መሰለኝ በጣም ጥሩ ላይ ነው ያገኘሁት እና ስሰራ ከልቤም ስሰራ አልነበረ። እዚህ ልገልጻቸው ማልችል በጣም ከበድ ያለ ህመሞች ሕክምና የሚፈልጉ አሉ። ስለዚህ እሱን ማስታመሙና እግዚአብሔር እስከፈቀደ ደረጃ ድረስ ነው እና እስከዚህ ጊዜ ድረስ ለወጣቱም ለአሰልጣኙም ብዙ ነገር አስረክቤያለሁ። መጽሐፍ ጽፌያለሁ 2007 ላይ በዘራ እያሱ አማካኝነት። አሁን ደግሞ documentary ፊልም በአራት ጋዜጠኞች ጓደኞች አማካኝነት already አልቋል። በቅርብ ጊዜ ይጠናቀቃል። የ25 ዓመት ወጣ ውረዶችን በአጠቃላይ ጽፌያለሁ። እንደገና ደግሞ ብዙ ልጆች በሙያ የወለድኳቸው ስላሉ 30 ዓመት በላይ በቃ እሱንም እግዚአብሔር እንደው ካኖረኝ፣ እሱንም ደግሞ ከንግድ ባንክ ጋር በጥሩ በደስታ ካሳለፈን ከዛ በላይ ማሰልጠኑ በቃ already ማብቃት በቃ፣ ምክንያቱም ከዚህ በላይ ለጤንነቴም በጣም አስቸጋሪ ስለሆነ፣ እስከዛም ድረስ የጤንነቴ ሁኔታ ትንሽ አስቸጋሪ ነው እና ያንን መጠበቅ ስላለብኝ እና አስቸጋሪ ነገር ደግሞ ራስን recovery አድርገ ነው እና ብዙዎቹ እንዲህ አይነት ጥያቄ አንዳንድ ሚዲያ ላይ እንደውም ዘርዘር አድርጌ እንደዚህ አልገለጽኩኝም እና ሳነሳ ቅር የሚላቸው አሉ እውነተኛ እግር ኳስን የሚወዱ ሰዎች። ግን ውስጤን የማውቀው እኔ ነኝ። ገብቶሃል? ሌሊት መተኛት የሚያቅትህ ከሆነ ዶክተሮችን ጠይቀህ ያነሱልሃል በጣም። ስለዚህ አንዳንድ ሰዎች የማይታመሙት እንደገና ደግሞ አምሮባቸው የሚሄዱ ስለማይጨነቁና የገቡበት አኳኋን ነው። አንዳንዱ ደግሞ እስከ ህመሙ እስከ ችግሩ ስራዎችን የሚሰሩ ትልልቅ አሰልጣኞችን ማደንቃቸው አሉኝና በጣም ስፖርቱን ስለሚወዱ ለስፖርቱ ጊዜና ቦታ ስለሚሰጡ ነውና እኔም ደግሞ በተወሰነ መልክ ይሄ ነገር ስለገጠመኝ አሁን ማንሳት እፈልጋለሁ፣ ጊዜው አሁን ስለሆነ እና ከዚህ በኋላ በዛ በቃ already ራሴን በዛ ማቆም እፈልጋለሁ።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
በጣም የሚገርም ከባድ ውሳኔ ነው የወሰንከው። አስደንጋጭም ነው ለእኔ። አንድ ጥያቄ በድፍረት ላነሳልህ እፈልጋለሁ። በሴቶች እግር ኳስ ላይ ብዙ ስኬቶችና ጥሩ ነገሮችን እንደምናየው ሁሉ ባሉታዊ የሚነሱ ነገሮች አሉና ብርዬ በድፍረት ልጠይቅህ እስቲ። ሴቶች እግር ኳስ አካባቢ ላይ ሁሉም ባይባልም ጾታዊ ትንኮሳ፣ የተመሳሳይ ጾታ ግንኙነት ሀሜቶች አሉ በየአደባባዩ። እነዚህ ነገሮች በእርግጥ አስተውለሃል፣ ታዝበሃል? አሰልጣኞች ከሴቶች ጋር ይታማሉ፣ በድፍረት ነው ማነሳልህ። ከዛ ውጭ ደግሞ ሴቶች ተጫዋቾች ከሴቶች እርስ በርሳቸው ጋር ግንኙነት አለ በሚል በአደባባይ ሀሜት አለ። ይሄ በአንድም ጎን የተጫዋቾችን ክብርና ስም መንካት ነው። በሌላ ጎንም ካለ እንደዚህ አይነት ነገሮች መጥፋት አለባቸው ብዬ ስለማስብ ነው በድፍረት ያነሳሁልህና ምን ትላለህ?
እኔ የኔን ላንሳና የሌላውን፣ አባት መሆን በቃ ሌላ አባት ይመክራል፣ አባት መንገድ ያሳያል። አባትነትን ማግኘት፣ አባቴ ብሎ ልጆች ወደ አንተ ሲመጡ አንተ ትክክለኛ አባት መሆን ያስፈልጋል። ጾታዊ ትንኮሳ በመረጃ ደረጃ ያው ማግኘት ከባድ ነው ይባላል። ይህንን እባካችሁ ስፖርቱን አታቆሽሹት። በጣም በጨዋነት፣ በጣም በልፋት፣ በድካም የመጣ፣ በጣም ብዙዎቹ ዋጋ የከፈሉለት ስለሆነ ይህንን እዚህ አካባቢ ላይ የሚነሱት ነገሮች አሉ። እንደውም እኔ ክለቦችን እንጠይቃለሁ። የምትቀጥሯቸው አሰልጣኞች ወንድም ይሁን ሴት ማንነታቸውን ማጥናት፣ ከጀርባቸው ምን mission አለ። በጣም ስርዓት ያላቸው ሴት አሰልጣኞች አሉ። አሁን የመጡት ለእግር ኳሱ የደከሙት፣ ለምሳሌ እንደ ረውዳ አሊ አይነት እግር ኳስን በባህልም በሃይማኖትም በብዙ ሰብራ ስትጫወት የነበር ወደ አሰልጣኝነት መጥታለች። አሁን እስከ under 17 ደርሳለች። እንዲህ አይነቶችን እንያዛቸው። ስለዚህ ሁለተኛ ወንድም ቢሆን ለምንድን ነው background ኣቸው ማይጠና? ለምንድን ነው የማይታየው? ይህንን ክለቦች ተጠያቂ ናቸው ብዬ ነው የማስበው። ቀጥሎ ደግሞ ህልም ያለው አሰልጣኝ ህልም ያለው ክለብን ይፈጥራል። ህልም ያለው ክለብ ደግሞ እንዲህ ውጤታማ ይሆናል ማለት ነው። ኢትዮጵያ ንግድ ባንክ ስንገባ እዚህ ደረጃ እንደምንደርስ ከልጆቼ ጋር በደንብ እንነጋገር ነበር። የነበሩትን ችግሮች እነሱ ደግሞ ከስር ከስር እየተከተሉን ያስተካክሉ ነበር እና ክለቦች ይህንን ቢያደርጉ። ቀጥሎ ደግሞ አሁን ስለ ግብረ ሰዶማዊነት ይነሳል።
ያነሳሉ። አንዳንድ ጋዜጠኞችም ይጽፋሉ። እንደው በመረጃ ቢሆን፣ በመረጃ ከሆነ እኛ ክለቦች ተባብረን ከምድረ ገጽ ልናጠፋቸው ይገባል። ነውር ነው፣ ባህል አይደግፍም። በዚህ የሚመጣ እርካታ፣ በዚህ የሚመጣ ደስታ በሙሉ ኃጢአት ነው። የኃጢአት ስሪቶች ናቸው። እንደው በተጨባጭ እኔ ባገኛቸው አደባባይ ላይ አወጣቸዋለሁ። ማንም ትሁን ማንም፣ ለምን ጨዋ ልጅ ነዋ የምትረብሽብን። የእኔ ጋ ያሉት ልጆች ዘንድሮ እስኪ ወጣት ሴቶች ላይ የፈጠሩትን ነገር አስብ። ወጣት ታዳጊ ሴቶች ላይ የፈጠሩትን አስብ። እንዲህ አይነት ሴቶችን ነው የምንፈልገው እኛ እንጂ ሌላ ህልም ያላት፣ ሌላ ዲሲፕሊን ያላት አንፈልግም። እና የሚባሉት ነገሮች መረጃ ካለመሆኑ የተነሳ ተዳፍኖ ይቀራል። ያላችሁ መረጃ በደንብ አለን ብሎ የሚያስቡ ብዙ ጊዜ የሚጽፉ አሉ። እባካችሁ እነሱንም ከዚህ በኋላ ተጠያቂ እናደርጋቸዋለን። በዚህ ደረጃ እንዲህ ነው እንዲህ ነው ብለው ሚዲያ ላይ አውጥቷል፣ አውጣ ብለን እንናገራለን። እና መረጃ የማጣት ችግር ነው። ሌላው የኢትዮጵያ አሰልጣኞች የሙያ ማህበር አለ። ይሄ አንዱ ከሚከታተለው አሰልጣኞች የተማማልንበት እንዲህ አይነት ቆሻሻ ስራ የምትሰራ ተጫዋች ካለ ቆሻሻ ነው የምለው፣ በአደባባይ እናጋፈጣለን። እንዲህ አይ ደግሞ ለተጫዋቾቹም ለክለቡም ክብር የሌለው አሰልጣኝ ካለ ደግሞ አደባባይ ላይ እናጋፈጣለን ብለን እኔም መሰረት ማኔም በደንብ አድርገን አውጀነዋል። እና ማህበሩ ከተቋቋመበት አንዱ ትልቁ ዓላማ ምንድነው? ንጹህ ስፖርተኛን ንጹህ ባለሙያተኛን መፍጠር ነውና ይሄ ስፖርቱን ያዳክማል። ይሄ ስፖርት አላደገም፣ በቋፍ ላይ ነው ያለው። ጥቂት ክለቦች ናቸው አሁን የተረዳ። አሁን ካፍና ፊፋ በአስገዳጅነት ሁኔታ ሲያመጡ ነው ክለቦች ራሱ የያዙት። ይዞ የጣማቸው ጣማቸው። አሁን በግዴታ የያዙ አሉ። ዘንድሮ በግዴታ የያዙ ተብሏል። እንደውም በዚህ ጊዜ ማሰብ የነበረብን under 17፣ under 20 ይዘን ስፖርቱን በደንብ የምናስፋፋበት ጊዜ ነው። እንዲህ አይነት ቆሻሻ ነገር ከተሰማ ደግሞ ማንም መሪ አይፈልግም፣ እኔም አልፈልግም። ልጄ ወዴትም ወደ ስፖርት እንድትሄድ አንፈልግም። ስፖርተኞችም እንዲህ ካሉ እንደው ልለምናቸው፣ እግዚአብሔር አይወድም፣ መንግስታችንም አይወድም፣ የኢትዮጵያ ባህልም አይደለም። እና አሰልጣኞችም ደግሞ ስርዓት ይዘን ጨዋ ሆነን የትኛውም ቦታ ሲሄድ ተከብሬ ነው። አባቴ ከልጅነት ጀምሮ እንደ ወንድም ነው። ሁሉም ሰው እጁን አውጥቶ coach ብርሃኑ አባቴ ነው የሚለው። Even if እኔ ራሴ ደካማ ነገር ካለብኝ እንዲያውቁብኝ አልፈልግም። ከጓደኞቼ ጋር መጫወት ብፈልግ፣ የሆነ ቦታ እንኳን መዝናናት ብፈልግ በፍጹም ከልጆቼ ጋር የምታይበት ለምን ይሄን ነገር እንዲለምዱ ስለማልፈልግ ማለት ነው። ጠንካራ ጎኔም ብቻ እንዲያው ነው የምፈልገው እና ይሄ እኔንም ስሰማ ያሳዝነኛል እና ሁላችንም ተረባርበን ብናስቆም በጣም ጥሩ ነው ብዬ አስባለሁ።
ብርሃኑ ከማሰልጠን ባለፈ የብዙ ተጫዋቾችን ሕይወት በመለወጥ በኩልም ድርሻው ከፍተኛ ነው በሚል ስምን በመልካም የሚያነሱ በርካታ ሰዎች አሉ። በተለይ ተጫዋቾች አቅም እንዲፈጥሩ፣ ሕይወታቸውን በተሻለ መንገድ እንዲመሩ በማድረጉ በኩል ብዙ ርቀት እንደሄድክ ነው የሰማሁትና እስቲ ስለሱም አጫውተኝ።
በአካል ጠንካራ እንዲሆኑ እኔ ብዙ ጊዜ እመክራቸዋለሁ። እንደገና ደግሞ በአይምሮ፣ አይምሮ ከማንበብ ይመጣል፣ ከመማር ይመጣል። በዚህ እንዲበለጸጉ ብዙ ጊዜ ጊዜ እንፈጅባቸዋለሁ። ሌላው ደግሞ የትኛውም ሃይማኖት ይሁኑ በሃይማኖታቸው ጠንካራ እንዲሆኑ፣ ፈሪሃ እግዚአብሔር እንዲኖራቸው። ሌላው ደግሞ በዚች ምድር ላይ ስንኖር ለእኛ ምክንያት የሆኑ ደግሞ ቤተሰቦች አሉ። ቤተሰቦቻችን ደግሞ የወታደር ልጅ፣ እኔ በግልጽ አወጣሁት እንጂ ብዙዎቻችን ደግሞ የዘበኛ፣ በጣም በርካታ ጉሊት የሚሰሩ እናቶቻችን፣ እንደገና ደግሞ ቅጠል ለቅሞ ያሳደጉ ናቸው። እነሱን ደግሞ ማሳረፍ የምንችለው ዛሬ ነው። ዛሬ ወጣትነት እኛን ሊሸውደን አይገባም። ዛሬ በወጣትነታችን ያገኘነውን ገንዘብ መበተን የለብንም። ነገ ጎዳና ላይ መውጣት የለብንም። ብዙ ትልቅ ተጫዋቾች ወደ ጎዳና ወጥተዋል። በተለይ በወንዶች አካባቢ፣ በሴቶቹ እንኳን ጥቂት ነው፣ አንዳንዶቹ አሉ። ስለዚህ የያዛችሁትን ገንዘብ፣ ያገኛችሁትን ገንዘብ ያዙ እንላቸውና ንግድ ባንክ ውስጥ ያው ካስተማረን ባንኩ አንዱ saving ስለሆነ ከመስከረም እስከ ሰኔ 30 ድረስ ከፍተኛ እቁቦች፣ እቁብ የወሰደው ሰው ደግሞ አንድ ለውጥ እንደ ስለዚህ ኢትዮጵያ ንግድ ባንክ ውስጥ የገቡ ልጆች መሬት አላቸው፣ ቤት አላቸው፣ እንደገና ደግሞ መኪና አላቸው። ነገ ልጆቻቸውን ቢወልዱ ከባሎቻቸው ራሱ አይጠብቁም። እና ሴትን ማብቃት ነው ከተባለ ህይወታቸው ውስጥ መግባት አለበት። ከገባ እርግጠኛ ነኝ ኳሱ በጣም ነው የሚቀላቸው። ኳስ ብቻ እንድትጫወትልህ አይደለም፣ ከኳስ ውጭ ልትመክራ ይገባል። አንተ ሆነ እኔ ለምሳሌ የክፍል ትምህርቶች አሉኝ፣ የግል ትምህርቶች አሉኝ፣ የ group አሉኝ፣ የ team አሉኝ። ሴት ብቻ ሳይሆን ከአነጋገሯ መልካም ሴት፣ ከአለባበሷ መልካም ሴት፣ ከውሎዋ መልካም ሴት። ሴት ሀገር ናት። ሀገር የምትመሰለው በዛ ነች። ሴት ያላዘች ሀገር ውጤታማ መሆን እንደማትችል እኔ ባለኝ ቦታ ላይ ይህንን አስረክባለሁ። ከእኔ ውጭ የሚሄዱት መልመድ የሚያቅታቸው ወደ ሌላ ቦታ ላይ አንዳንዶቹ ጎበዞች ናቸው የሚሰጡ አሉ። አንዳንዶቹ ደግሞ አይደፍሩም፣ አይሰጡም፣ ወደ ግል ህይወት ውስጥም አይገቡም። ስለዚህ በመልካም ነገር የምንታየውና የሄዱት በሙሉ መልካምነትን ነገር የሚገልጹልኝ ይህንም በውስጣቸው ስለምነግራቸው ነው። እና ይሄ ሁሌ ነው። እኔም አይመቸኝ ግን ምንድን ነው ህግና ስርዓት የሚባል ነገር አለ። እኔም በህግ ልጆቹም በህግ ውስጥ መግባት ባለብህ ሰዓት፣ ምግብ ቤት መግባት ባለብህ ሰዓት፣ ምግብ ላይ ሆነ ደግሞ ስልክ የምታወራ ከሆነ intimacy ው ይጠፋል አጠቃላይ። ስለዚህ ህጎች አሉ። በህግ አልደራደርም። ያውቁታል እነሱ ራሱ። በህግ ህግ ደግሞ ለምድር ላይ ላለው ሰው ብቻ አይደለም፣ ለሰማይም ደግሞ ይጠቅመናል። ስርዓትና ህግ ያለው ቡድን ያስታውቃል። ሜዳ ላይ ቁጭ ብለህ ስታገኝ ስንሰራ ቴክኒኩን ብቻ መቻል አለብን። ስንሰራ ታክቲክ ብቻ መቻል የለብን። ስንሰራ ወይም ደግሞ እነዚህ pillar ኦች የሚባሉ ብቻ መቻል የለብንም። ሁሉንም ነው መቻል ያለብን። እነዛ ነገሮች ናቸው ውጤታማ የሚያደርጉ። ትንሽ የሚመስሉ ብዙ የሆኑ አነጋገርን ያውቃሉ፣ አካሄድን ያውቃሉ፣ አለባበስን ያውቃሉ። መታየት ያለብህ ጥቂት ጊዜ ነው። መዋል ያለብህ ከእነሱ ጋር ጥቂት ጊዜ ነው። አብዛኞቹ ከራሳቸው ጋር እንዲሆኑና በራስ መተማመናቸው እንዲጨምር ይሄ ነው ትልቁ ነገር። እና ለምን ብዙ ተጫዋቾች ይመጣሉ፣ ብዙ ተጫዋቾች ይሄዳሉ፣ ብዙ ተጫዋቾች ብሔራዊ ቡድን ይመረጣሉ። አሁን ቢያንስ በቅርብ ጊዜ እንኳን ወደ ሶስት ተጫዋቾች ወደ ውጭ ሀገር ሰምተን አናውቅም። ወደ ውጭ ሀገር ሎዛን ብቻ ነበር ስንሰማ የነበረው። ወደ ሶስት ተጫዋቾች አሉ። አሁን ደግሞ በቅርብ ጊዜ ደግሞ ብዙዎቹ ልጆቻችንን እየፈለጉ ነው። እና እኔ የማስበው ሁል ጊዜ ህግና ስርዓትን በሚገባ ይሄን ነገር ካደረግን ደግሞ ይኸው እንደተባለ ኢትዮጵያ ንግድ ባንክ ውስጥ ስትሆን ልክ ድሮ ጊዮርጊስ እንደሚወራ እንዲሆን እፈልጋለሁ። ለምን ሁል ጊዜ ሜዳ ላይ ብቻ ሳይሆን ከሜዳ ያለ ነገር ሜዳ ላይ ያለን ጠንካራ ነገር እንድታስተካከል ያደርጋል። ልጆች በነገራችን ላይ መልሰው ያስተምሯል። የኔ አሁን ተጫዋቾቼ መልሰው ለእኔ የሚያዝኑ፣ መልሰው እንደውም ለእኔ ውጤት ማምጣት የሚፈልጉ፣ እኔ ስደሰት ማየት የሚፈልጉ፣ ሌላ ቦታ የማይጨፍሩ፣ ሌላ ቦታ የማይደሰቱ፣ እኔ ጋር መጥተው ግን ደስታቸውን የሚያዩት ለምን ከውጭ እነዚህ ነገሮች ስላሉ በወከባ ይመጣሉ። ሲያዩ ግን እግር ኳሳዊ ብቻ ነገር ነው የምንሰራውና ይሄ የአንዱ የአሰልጣኝ መገለጫ ነው ብዬ ነው የማስበው።
በጣም ደስ የሚል ነገር ነው። ሌላ ብርዬ፣ በመልካም የሚነሳና በሁለት ጎራ የተከፈለ አንድ ሀሳብ ደግሞ ላንሳልህ። ከበርካታ ተጫዋቾች ጋር ቤተሰባዊ ትስስር፣ ለምሳሌ ያህል በክርስትና፣ እንደገና ደግሞ ጋብቻ የራሳቸውን ሕይወት እንዲመሰርቱ ማድረግን በመልካም የሚያነሱ ሰዎች አሉ። በሌላ ወገን ደግሞ እሱ የተወሰኑ ተጫዋቾችን በዚህ በኩል approach ያደርጋል፣ የበለጠ ቤተሰባዊ ቅርርብ ይፈጥራል፣ ሌሎቹ ላይ ደግሞ መካከለኛና ወይም ደግሞ ቀዝቃዛ ይሆናል በሚል ስምን የሚያነሱ አሉ። እና ምንድን ነው የምትለው በዚህ ጉዳይ ላይ? የትኛውስ ነው እውነተኛው መንገድ?
አሰልጣኝ ሆነ የምትሳሳታቸውም አለ፣ የምታረማቸው ነገሮች አሉ። እኔ በውጣ ውረዶቼ ውስጥ ለምሳሌ በአንድ ወቅት ውስጥ በተለየ ሁኔታ አንድ አካባቢ ላይ ያሉት ልጆች በሚበዙበት ጊዜ እነሱን ለማቅረብና አንዱን ባህልን እንዲያውቁ የምታስረዳበት መንገዶች ይፈጠራሉ። በእኔ በኩል ምን አለ መሰለክ፣ ካመንኩ አመንኩ ነው። ተጫዋቿ ከታመነች እና ሜዳ ላይ እምነቷን ካላጎደለች ችግር የለብኝም። አንዳንድ ተጫዋቾች ቤተሰብ ማድረግ ሌሎቹ ስላልቻሉ ነው። አንተ ግን መቻል አለብህ። እግር ኳስ ራሱ ቤት አንድ ሆኖ እኮ team spirit የለውም የሚባል የለ። 11 ተጫዋቾችን አንድ አንድ ከተጫወቱ ሁሉንም ታሸንፋለህ። ብቻውን ከተጫወቱ ማሸነፍ አትችልም። አንድ መሆን ግዴታ ስለሆነ፣ ስለዚህ አጀማመሬ ላይ ህይወቴ ላይ ተጽዕኖ የፈጠረልኝ አንድ ነገር ምን መሰለ? በአንድ ወቅት አራት ቡድን አሰለጥናለሁ። ኢትዮጵያ አዲስ አበባ እግር ኳስ ፌዴሬሽን ከሚያወዳደራቸው ስምንቶቹ አራቱ የኔ ናቸው። ዋንጫም ከምበላበት ምስጢሩ አንዱ ነው። አንዱም በጣም እንዲጠነክር አደርጋለሁ። አንደኛው ደግሞ ያው ዋንጫ ለማግኘት የምታደርጋቸው ነገሮች ስለሆኑ ማለት ነው። እና ማግባት አልፈልግም፣ ማሰልጠን ላይ ብቻ ነው። እና ሌላ life ኦቼ ላይ በጣም ደካማ ነኝ። በሆነ አጋጣሚ ሽታዬ ሲሳይ ጋር እኔ ነኝ ያሳደግኳት። በጣም ጠንካራ ልጅ፣ ለሀገራችንም ትልቅ ነገር ሙያዋን ያበረከተች ጎበዝ ነች። እና እሷ ጋር በሚሄድበት ጊዜ እና አሳሰባት አለማግባቴ እዛ አካባቢ ላይ አንድ የሰንበት ተማሪን እንደዚህ አካባቢ ላይ ፈልጌ ላገናኝ አየኸው ያስቡልሃል ብለህ ስታስብ፣ ስለዚህ በዚህ መካከል ላይ የሆነ ጊዜ ላይ ትንሽዬ የሆነች ነገር ትጨብጥ የለ፣ የሆነች ነገር እየመጣ ስትመጣ ሀሳቡ ሲመጣልኝ እንዴት ነው አሰብክበት ትለኛለች። አሁንም ደግሞ አዎ ፈጣሪ ካለ ለሚቀጥለው ነው ሲባል የክርስትና እናት እኔ ነኝ የምሆነው። እንግዲህ አስቡ ተገናኘ እና እሷ ጋር ብቻ ሳትሆን ደግሞ የእሷ እህትም አለች። ደግሞ ከቤትም ተጣልታ በምትወጣበት ጊዜ እኔ ጋር ከወንድሞቼ ከእህቶቼ ጋር አንድ ላይ አኖራቸው ነበር። ምክንያቱም አንዳንድ ጊዜ fire age እድሜ ላይ ሲሆኑ ይጠፋሉ። እሷም ለብሔራዊ ቡድን ተጫውታለች እና በዚህ አጋጣሚ አገባሁኝ። ካገባሁ በኋላ ለዚህ ልጅ ቃል ገብቻለሁ። ቃል ከገባሁ በኋላ ደግሞ already ሁለት ልጆቼን ክርስትና ያነሳችው እሷ ናት። ኳስንም እየተጫወትክ አባትም ሆነ እነሱም ደግሞ መልሰው ለአንተ ውለታ መዋል ክፋት የለውም። ያ ማለት ምንድነው ማለት ስለ already አንተ ውስጣቸው ገብተሃል፣ በህይወታቸው ውስጥ ገብተሃል ማለት ነው። ስለዚህ ከዚህ የተነሳ ክርስትናን አነሳች ሽታዬ ሲሳይ። በዚች አጋጣሚ ደግሞ እኔም ደስተኛ ነኝ። ከዛ ውጭ ግን በነበረው ነገር ላይ እንደ አሰልጣኝም የምትሳሳታቸው ስህተቶች አሉ። አሁን 4 ዓመት ሁሉንም ተጫዋች በአንድ አይነት ነው የማየው። ከዛ በፊት ግን በነበረው ነገር ላይ መሰለ 11 ለብቻ ቀኑን ሙሉ ስታሰራ እዛ ጋር ደግሞ bench የሆኑት ተጫዋቾች ያኮርፋሉ። እኔስ ደግሞ በምን አይነት መንገድ ነው እንደዚህ pattern training ኦችን ስሰራ መጠንቀቅ ያለብኝ ብዬ ማሰብ ጀመርኩኝ እና እነዚህ ቅየማቶች፣ እነዚህ ማኩረፎች ወደ ደግሞ ማመፅም ደረጃ የመጡባቸው ጊዜዎች አሉ። እነዛ ነገሮች ምንድን ናቸው ብለህ ያመጣቸው ምንድነው? አንተም ወጣት እንደመሆን እኮ መላእክት አይደለም፣ ትሳሳታለህ። እነዛ ስህተቶች ደግሞ ልጆቹ ላይ ፈጥሯል። አሁን ላይ ግን ባለው ደረጃ ላይ ሁሉም አንድ ነው። ሁሉም መስራት ባለባቸው ስራዎችን ይሰራሉ። እኔም ከድክመቴ በጣም አርሜያለሁ፣ በስያለሁ። እነዛ ትናንት ስሰራባቸው የነበሩትን ስህተቶች ደግሜ መስራት አልፈልግም እና ይሄንን ነገር ነው ያው ሰው ውስጥ የገባ ብዬ ነው የማስበው። አሁን ባለው ግን ያ ነገሮች አይነሱም።